አሰላሙ አለይኩም ወረህመቱላህ። በጣም የሚገርም ታሪክ ነው። ቡኻሪና ሙስሊም ዘግበውታል። አቡ ጣሊብ ዱንያን በተሰናበተበት ወይም በሞተበት ህመሙ ላይ ሳለ ነቢዩ ዓለይሂ ሰላቱ ወሰላም ከቤቱ ሄዱና ዘየሩት። ያ ዓሚ ቁል ላ ኢላሃ ኢለላህ ከሊመተን አሽሀዱ ለከ ቢሃ ዐንደላህ፣ አጎቴ ሆይ ከአላህ ውጭ በፍጹም በሐቅ ሊመለክ የሚገባው ምንም አይነት አምላክ የለም ብለህ የምስክርነት ቃል ስጥልኝና አላህ ዘንድ ምስክር ልሆንልህ ብለው ተማጸኑት። በቦታው ላይ ሁለት ቀንደኛ ሙሽሪኮች ነበሩ። አቡ ጀህልና አብደላህ ብኑ አቢ ኡመያ ናቸው። እነዚህ ሁለት ሙሽሪኮች አቡ ጣሊብ ላይ ተጽዕኖ አሳደሩበት፣ ይሉኝታ እንዲይዘው አደረጉ። አተርገቡ አን ሚለቲ አብድልሙጠሊብ፣ ከአባትህ ከአብዱልሙጠሊብ መንገድ ልትሸሽ ነው እንደምትፈልገው? የአባትህንና የአያቶችህን ሃይማኖትና መንገድ ልትተው ነው እንዴ? ብለው ወሰወሱት ወይም ተጽዕኖ አሳደሩበትና ፈአባ አን የቁለ ላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ማለት እንደማይፈልግ ተናገረ። እኔ በአባቶቼ መንገድ ላይ ሁኜ ነው ምድርን የምሰናበተው ብሎ በግልጽ ተናገረ። ይህ የሚገርመው የነቢዩ ዓለይሂ ሰላቱ ወሰላም ታጋሽነትና በዲዕዋው ስራ ላይ ፍጹም ተስፋ ለመቁረጣቸውን ነው። እስከ ዕለተ ሞቱ ድረስ በተለያዩ አጋጣሚዎች ዳዕዋ ያደርጉለት ነበር። መጨረሻው ከዱንያ መሰናበቻው ሞት አፋፍ ላይ ሆኖም ይመክሩት ነበር። ከዚህ በላይ የሚገርመው ግን ያኔ አቡ ጣሊብ በሽርክና በኩፍር ላይ ሆኖ እንዲሞት ተጽዕኖ ካሳደሩት ከሁለቱ ታዋቂ ግለሰቦች ውስጥ አቡ ጀህል በሽርክ ላይ ሆኖ ሲሞት፣ አብደላህ ብኑ አቢ ኡመያ ደግሞ እስልምናን ተቀበለ። ኋላ ላይ አቡ ጣሊብን በሽርክ ላይ ሸኝቶታል። ሙሽሪክ ሆኖ እንዲሞት ተጽዕኖ አሳድሮበታል። ነቢዩ ዓለይሂ ሰላቱ ወሰላም መካን በከፈቱበት ጊዜ አብደላህ ብን አቢ ኡመያ እስልምናን ተቀበለ። ከሶሓባዎች ውስጥ ተመደበ። በጦርነት በጂሃድ ላይ ሳለም ነው የሞተው። ሌላን ወደ ጀሃነም ልኮ ራስን ያዳነ ሶሓባ ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በሶላት ውስጥ ሁለት ቦታዎች ላይ ዝምታ ሱና ነው። የመጀመሪያው ተክቢረተል ኢሕራም ካደረግን በኋላ ፋቲሃን እስከምንቀራ ድረስ ባለው ጊዜ ውስጥ ነው። ይህም ዱዓ አልእስቲፍታህ ወይም የመክፈቻ የመግቢያ ዱዓ የምናደርግበት ነው። ይህም በተመለከተ አቡ ሁረይራ ረዲየላሁ አንሁ ባስተላለፈው ሐዲስ ካነ ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ከበረ ፊ ሶላቲ ሰከተ ሁነየተን፣ ነቢያችን ዓለይሂ ሰላቱ ወሰላም ሶላት ላይ ተክቢራ ካደረጉ በኋላ ትንሽ ጊዜን ዝም ይሉ ነበር አለ። ያንን በተመለከተ ነቢዩን ሲጠይቃቸው اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب، اللهم نقني من خطاياي كما ينقى الثوب الأبيض من الدنس، اللهم اغسلني من خطاياي بالماء والثلج والبرد። ይህንን የዱዓ الاستفتاح የመግቢያ ዱዓ እያነበብኩ ነው ዝም የምለው ብለው ለአቡ ሁረይራ ረዲየላሁ አንሁ መልሰውለታል። ስለዚህ የመጀመሪያው ዝም የምንልበት ቦታ ይሄ ነው። ሁለተኛው ሩኩዕ ከማድረጋችን በፊት ያለ የዝምታ ጊዜ ነው። ይህም በተመለከተ ሰሙራ ረዲየላሁ አንሁ ባስተላለፈውና ኢማሙ አሕመድ እንደዚሁም ኢብኑ ሙንዚር በዘገቡት ሐዲስ ምን ይላል? ሰሙራ ረዲየላሁ አንሁ ሐፊዝቱ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለመ ሰክተታን፣ ከነቢያችን ሁለት ዝምታዎችን ታዝቤያለሁኝ ተመልክቻለሁ ይላል። የመጀመሪያው ኢዛ ፍተተሐ ሶላህ፣ ሶላት ሲጀምሩ ተክቢረተል ኢሕራም ካደረጉ በኋላ የሚሉት ዝምታ ነው፣ የነበረ ዝምታ ነው አለ። ሁለተኛው ደግሞ ኢዛ ፈረገ ሚነ ሱረት ሳኒያ ቀብለ አን የርክዓ፣ ከሁለተኛው ሱራ ካጠናቀቁ በኋላና ሩኩዕ ከማድረጋቸው በፊት የሚያደርጉት ዝምታ ነው ይላል። ይሄ ስለዚህ ምን ማለት ነው? አንድ ሰው የጀህር ሶላቶችን በሚቀራበት ጊዜ የሲርም ቢሆን በተመሳሳይ መልኩ ነው። ሱረቱል ፋቲሃን እንዳጠናቀቀ ወዲያውኑ ሌላ ሱራ ይጨምራል። ያንን ሱራ ካጠናቀቀ በኋላ ትንሽ ጊዜን ዝም ብሎ በማሳለፍ ከዛ ሩኩዕ ያደርጋል። ስለዚህ በዚህ የዝምታ ቦታ ላይ ከሩኩዕ በፊት ያለው ዝምታ ጊዜ ላይ ምንድን ነው ማለት ያለበት ከተባለ ምንም አይነት ዚክር አልተደነገገለትም። ዓላማው ምንድን ነው የሚለውን ሲያስረዱ ምን ይላሉ? አንደኛ ትንሽ ትንፋሽ ለመውሰድ ትንፋሽ ለመሳብ ያክል ነው ይላሉ። ሁለተኛው ደግሞ ቁርአንን ቀርቶ እንደጨረሱ ወዲያውኑ ጎንበስ ማለት የማይወደድ ስለሆነ ነው። በቁርአኑና በሩኩዑ መካከል ትንሽ gap ክፍተትን ለመፍጠር ነው ይላሉ።
ስለዚህ እነዚህ ሁለት ቦታዎች ላይ ይህንን ሱና መጠበቅ ሱና ነው።
السلام عليكم ورحمة الله وبركاته። ሼክ ሙሐመድ ብን ሳሌህ አልዑሰይሚን አልአርበዑን ነወዊያ ለተሰኘው ኪታብ ባዘጋጁት ማብራሪያ ላይ አንድን ቂሷ ያሰፍራሉ። ቂሷ የሚያያዘው ከንያ ጋር ነው። አንድ ነጅዳዊ ሰው ነበርና መስጂድ አልሐረም ሂዶ የዙህርን ሶላት ይሰግዳል አሉ። ከጎኑ ግን የሆነ አዕማ ነበር፣ ማየት የተሳነው ሰው ማለት ነውና ያ እንግዳው ወይም ደግሞ ከነጅድ ሂዶ ሊሰግድ የፈለገው ሰው ንያውን አነብንቦ ነው የሚናገረው። ምን ብሎ? نويت أن أصلي الظهر أربع ركعات مأموما في المسجد الحرام لله تعالى እያለ፣ እኔ የዙህርን ሶላት አራት ረካ አድርጌ ፈርድ የሆነውን መስጂድ አልሐራም ውስጥ መእሙም ተከታይ ሁኜ ልሰግድ ለአላህ ነይቻለሁ፣ አስቤያለሁ እያለ ነው። እና ይህን ሲል የሰማው ይህ አዕማ አይነ በሲር ሰው ምን አለው? اصبر፣ ታገስ፣ አትፍጠን፣ ፈጥነህ الله أكبر አትበል፣ እኔ ላርምህና ላስተካክል የምፈልገው ጉዳይ አለ የሚል ሐሳብ አቀረበለት። እና ምን እንደሆነ ሲነገረው يبقى عليك التاريخ፣ ቀኑ ይቀራል። ቦታው መስጂድ አልሐራም ነው የምሰግደው ካልክ፣ ዙህርን አራት ረካ ልሰግድ ነው ካልክ፣ መእሙም ህኜ ልሰግድ ነው ብለህ ለአላህ ማሳወቅ ካለብህ ለምን ጊዜውስ ይቀራል? ወሩንም ተናገር፣ ቀኑንም ተናገር። እለቱ ሰኞ ከሆነ የሰኞ ዕለት ጥቅምት 15 ቀን 2015 የዙህርን ሶላት አራት ረካ አድርጌ ፈርዱን ተከታይ ሁኜ ልሰግድ ነይቻለሁ ብለህ እንዲህ አሟልተህ ነው ማለት ያለብህ፣ ማለት ካለብህም ብሎ በዚህ መልኩ ነገረው፣ መከረው ይላሉ። ይህን እንዲል አይደለም የነገረው፣ ግን አባባሉ ስህተት እንደሆነ ሊጠቁመው ስለፈለገ ነው። አላኩል ሐል ንያን ማነብነብ እንደዚህ ነው አምሳየው። ዒባዳዎች ስንት አይነት ናቸው? ይህን ሁሉ ዒባዳ ነወይቱ እያል መፈጸም ቢኖርብን ነቢዩ ዓለይሂ ሰላቱ ወሰላም እንዴት ይረሱታል? አላህ ስብሓነሁ ወተዓላ ይህንን ጉዳይ በግልጽ እንዴት አያሳውቀንም? ዒባዳን የመሰለ ነገር፣ የዒባዳ መሰረታዊ የሆነውን ክፍል ንያን ለምን ልቅ ያደርገው ነበር አላህስ? በዚህ መልኩ ነወይቱ እያልን ማሳወቅ ካለብን ለምሳሌ ያክል በእንቅልፍ አጅር ይገኛል። ከማ ቃለ ሙዓዝ ረዲየላሁ አንሁ إني لأحتسب نومتي كما أحتسب قومتي። ስለዚህ አጅር እንድናገኝ ግዴታ ስንተኛ ነወይቱ ማለት አለብን። ጌታዬ ሆይ እኔ እምተኛው ነገ ነቅቼ ዒባዳ ለመፈጸም ነው፣ ሌሊት ተነስቼ ሶላት ለመስገድ እንዲያግዘኝ ነው። ምግብ ስንመገብም እንደዚሁ ነወይቱ ማለት አለብን፣ አጅር ለማግኘት ማለት ነው። ሚስቶቻችን የትዳር አጋሮችን ሲያጎርስ አንድ ሰው ነወይቱ እያለ አስቤያለሁ እያለ መሆን አለበት ማለት ነው። በዚህ መልኩ ይቀጥላል። ስለዚህ ከዚህ አንጻር ትክክል አይደለም። قل أتعلمون الله بدينكم፣ እኛ ልንፈጽም የፈለግነውን ነገር አላህን ማሳወቅ ይጠበቅብናል። ስለዚህ ትክክለኛው አፈጻጸም ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም እንደሚያደርጉት ዙሁር ሶላትን ለመስገድ የፈለገ ሰው ዙሁር ሶላትን እንደሚሰግድ አስቦና ነይቶ الله أكبر ብቻ ነው የሚለው። በምላሱ የሚያነበንበው ነገር የለም። የዊትር ሶላት መስገድ የፈለገ ዊትር ሶስት ረካ ከሆነ ሶስት አስቦ الله أكبر ይላል፣ አለቀ። نويت أن أصلي الظهر أربع ركعات فرضا مأموما لله تعالى። የዚህን አይነት የሶላት ንያን ወይ ሰምተነዋል ወይም ደግሞ የሆነ ጊዜ እንለው ነበር። ምናልባት አሁንም የምንለው ሰዎች ልንኖር እንችላለን። አንድ ልናውቀው የሚገባው ጉዳይ ቢኖር ነቢዩ ዓለይሂ ሰላቱ ወሰላም ስለ ሶላት አሰጋገዳቸው የሆነ ግልጽ የሆነ መመሪያን አስተላልፈዋል። እሱም ምን ብለዋል? صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ አድርጋችሁ አስመስላችሁ ስገዱ ብለዋል። ስለዚህ ሶላታችን መምሰል ያለበት የነቢዩን ዓለይሂ ሰላቱ ወሰላም ሶላት ነው። እና ነቢዩ نويت أن أصلي الظهر أربع ركعات فرضا مأموما لله تعالى ወይም إماما لله تعالى እያሉ ያነበንቡ ነበር ወይ ብለን መጠየቅ መቻል አለብን። ምክንያቱም ከኔ አሰጋገድ ጋር ተመሳሳይ አሰጋገድ ይኖራችሁ ስላሉ። ይህን ከጠየቅን ታዲያ ያለምንም ጥርጥር ነቢዩ ዓለይሂ ሰላቱ ወሰላም ይህንን አይነት ንባብ ያነቡ አልነበረም ሶላታቸው ውስጥ። ለዚህም ነው ኢብኑል ቀይም አልጀውዝያ ንያን በምላስ መናገር፣ በአንደበት ማነብነብ ወይም ደግሞ ድምፅን ከፍ አድርጎ መነየትን በተመለከተ አይደለም ሶሒህ ሐዲስና ضዒፍ ሐዲስ ራሱ የለም። ደካማ የሚባሉ ሐዲሶች እንኳ የሉም። አይደለም ሙስነድ ከነቢዩ ጋር የተሳሰረና ሙንቀጢ የተቋረጠ ሶሃቦች ላይ ያረፈ ወይም ደግሞ ታቢዒዎች ላይ ያረፈ ሐዲስ እንኳ የለም። አይደለም መርፉዕ መውቁፍ የለም። አይደለም ሙተሲል ሙርሰል ራሱ የለም ይላሉ። ስለዚህ ከምንም አይነት መረጃ የራቀ ጉዳይ ነው። ሶሐባዎች ረዲየላሁ አንሁም አያውቁትም፣ ታቢዕዮች አያውቁትም፣ አትባዑ ታቢዕዮችም እንዲሁ። አራቱም የመዝሀብ መሪዎች ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒና ኢማሙ አሕመድ ንያን በግልጽ ማውጣት በአንደበት ማነብነብ ይወደዳል ብለው በግልጽ አልተናገሩም። ምንም እንኳ እንደ መዝሃብ ከፊል ሐነፊያዎች፣ ከፊል ሐንበልያዎችና ሻፊዕያዎች ይወደዳል የሚል እይታ ቢኖራቸውም ይህን ሐሳባቸውን የሚደግፍላቸው አንድም የቁርአንና የሐዲስ ግልጽና አሳማኝ መረጃ ግን የላቸውም። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሶላት አሰጋገድ ጋር ተያይዞ ሁሏን ነገር እያንዳንዷን በዝርዝር አስተምረውናል። ሶሐባዎችም ሆን ብለው አስበው የነቢዩን ዓለይሂ ሰላቱ ወሰላም የሶላት አሰጋገድ አስተላልፈዋል። በሶላት ውስጥ የነቢዩ የእይታ ቦታ የት እንደነበር፣ እጆቻቸውን በምን መልኩ እንደሚያስቀምጧቸው፣ የእግሮቻቸው ሁኔታ፣ ወደ ስጁድ ሲወርዱ፣ ከስጁድ ሲነሱ፣ የጺማቸውን እንቅስቃሴ ሳይቀር፣ በተጨማሪም ሶላት ውስጥ እንኳ አይደለም የሚናገሯቸውን ቀርቶ በዝምታ የሚያሳልፏቸውን ለምንድን ነው ዝም ያላችሁት ብለው ነቢዩን ዓለይሂ ሰላቱ ወሰላም ይጠይቁ ነበር።